በጋሞ ሕዝብ ፍቅር የተነደፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ስለዚህ ሕዝብ ደግነትና ስለ አርባ ምንጭ ከተማ ጽቡነት ደጋግሞ የመሰከሩት እኚሁ የአገር መሪ እንደ ቃላቸው በጋሞ ምድር ፍቅር ተነድፈው ቤተኛ ሆነዋል። በ2010 ዓ.ም ወደ ስልጣን የመጡት ጠቅላይ ሚኒስትሩ በመደመር እሳቤ በኢትዮጵያውያን ልብ ውስጥ ቤት ሰርተዋል። ባቀኑባቸው የሀገሪቱ አካባቢዎች ሁሉ ሕዝብ በታላቅ አድናቆትና ፍቅር ተቀብሏቸዋል። እኚሁ ግምቱ የሀገር መሪ ወደ ስልጣን ከመጡ በኋላ የጋሞ ምድርን በተደጋጋሚ የረገጡ ብቸኛው የሀገር መሪ በመሆን ታሪክ ጽፈዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በሰሯቸው ሰላምን የማረጋገጥ ስራ በኤርትራና በኢትዮጵያ መካከል የነበረውን የጥልን ግድግዳ ሽረው የሁለቱን ሀገራት ሰላም በማረጋገጥ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ወደ ኢትዮጵያ ጋብዘዋል። ጠቅላይ ሚኒስትሩም በስራ ለደከመ አእምሮ እረፍትን ወደምትሰጠው በሀገራችን ፋና ወጊ የቱሪዝም መዳረሻ የሆነችውን አርባ ምንጭ ከተማ ፕሬዝዳንት ኢሳያስ አፈወርቂን በ2011 ዓ.ም አስጎብኝተዋል። ለሁለቱ መሪዎች የጋሞ አባቶች የጦርና ጋሻ ስጦታ አበርክተዋል። የኪነት አባላት ፓራዳይዝ ሎጅ በተዘጋጀው ልዩ የአቀባበል ዝግጅት ላይ በጋሞ ባህል ጭፈራ እንግዶችን አዝናንተዋል። መሪዎችም የከተማዋን ልዩ የቱሪዝም መዳረሻ ስፍራዎችን በመጎብኘት ማራኪ ጊዜ አሳልፈው ተመልሰዋል። በዚሁ ዓመት ጠቅላይ ሚኒስትሩ የቀድሞውን የኬንያ ፕሬዝዳንት ኡሁሩ ኬንያታን ይዘው የመጡትም የሰላምና የፍቅር ተምሳሌት ወደ ሆነችው የዱቡሻ አድባር የጋሞ አባቶች መዲና አርባ ምንጭ ከተማ ነበር። ሁለቱ መሪዎች አርባ ምንጭ አየር ማረፊያ ሲደርሱ የሰላም አብሳሪዎቹ የጋሞ አባቶች ደማቅ አቀባበል አድርገውላቸዋል። መሪዎቹ በከተማዋ በነበራቸው የ2 ቀን ቆይታ አዞ እርባታን፣ አርባ ምንጮችን፣ ነጭ ሳር ብሔራዊ ፓርክና ጥቅጥቅ ያለውን የተፈጥሮ ደንን ጎብኝተዋል። በወቅቱ ለመሪዎች የጋሞ አባቶች የክብር ስጦታ ቡልኮ፣ ፈረስና ጋሻ አበርክቶላቸዋል። መሪዎቹም በለምለሟ ምድር በነበራቸው ቆይታ በእጅጉን ሐሴት አድርገው ተመልሰዋል። እኚሁ በጋሞ ሕዝብ ፍቅር የተነደፉት መሪ በ2015 ዓ.ም በድጋሚ ወደ ጥበብ ምድር ጋሞ አርባ ምንጭ ከተማ መጥተዋል። የከተማዋ ነዋሪ ለቤተኛው እንግዳቸው አደባባይ በመውጣት የተለመደውን ደማቅ አቀባበል አድርገውላቸዋል። አርባ ምንጭ ዩኒቨርሲቲ አባያ ካምፓስ ስቴዲየምም ታላቅ ህዝባዊ የድጋፍ መርሃ ግብር ተደርጎላቸዋል። በወቅቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውን ጨምሮ ሚኒስትሮች፣ ከፍተኛ አመራሮች ጋር በመሆን ታሪካዊቷን ጨንቻ ከተማና የተለያዩ የልማት ስራዎችንም ጎብኝተዋል። ከዚህ በተጨማሪ ጠቅላይ ሚኒስትሩ በተፈጥሮ ጸጋዎች የተሽሞነሞነችውን አርባ ምንጭ ከተማ ይበልጥ ማራኪ ለማድረግ ገበታ ለትውልድ አካል የሆነው አርባ ምንጭ የኮንፈረንስ ሪዞርት ግንባታ መሰረተ ድንጋይ በ2015 ዓ.ም በማስቀመጥ በከተማዋ ሁነኛ ቦታ ግንባታው እንዲጀመር አድርገዋል። ይኸውም ልማትን ለናፈቀችው ከተማዋ የተስፋ ብስራት መሆን ችሏል። በየሄዱበት አሻራቸውን ማሳረፍ የተካኑት ጠቅላይ ሚኒስትሩ በከተማዋ በተለያዩ አካባቢዎች አረንጓዴ አሻራቸውንም አሳርፈዋል። ጠቅላይ ሚኒስትሩ በ2016 ዓ.ም ዳግም በመምጣት በጤናው ዘርፍ ከፍተኛ አገልግሎት የሚሰጠውን የአርባ ምንጭ ዩኒቨርሲቲ ማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልን መርቀው በይፋ ከፍተዋል። ዘንድሮ ደግሞ እኚሁ ተወዳጅ የአገር መሪ 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በደቡብ ኢትዮጵያ ክልል ጋሞ ዞን ምድረገነት አርባ ምንጭ ከተማ ሲከበር የበዓሉ የክብር እንግዳ በመሆን ተገኝተዋል። ጠቅላይ ሚኒስትሩ በከተማዋ በነበራቸው ቆይታ በከተማዋ ጎዳናዎች ላይ በሞተር ሳይክል እየተዝናኑ የሰላም ትርጉም ምን እንደሆነ አሳይተዋል። አርባ ምንጭ ዩኒቨርሲቲ አባያ ካምፓስ ስቴዲየም በተዘጋጀው ታላቅ ሀገራዊ በዓል ላይም ተገኝተው መልእክት አስተላልፈዋል። ታዲያ ወደ ስልጣን ከመጡ በኋላ ደጋግሞ ስለረገጡት የጋሞ ምድርና ለጋሞ ሕዝብ ያላቸውን አድናቆትና ክብር በተለያዩ መድረኮች ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ አውስተዋል። ጠቅላይ ሚኒስትሩ ስለ ጋሞ ሕዝብ የሰላም አምባሳደርነትና አቃፊነት ደጋግሞ መስክረዋል።
ጋሞ ማለት እኮ ትግራይ ሄጄ ካላስታረቅኩ ያለ የሀገር ሽማግሌ ያለበት ህዝብ ነው። በጣም የሚገርሙ ማህበረሰብ ነው እዛ አካባቢ ያለው። በጣም ደግሞ አቃፊ፣ የሌለ ብሔር የለም እና ያንን እንጠብቃለን፣ እናደንቃለን።
በዚህ አላበቁም። በጣም ሲደክመኝና ሲጫጫነኝ ሄጄ እረፍት ማገኝበት አካባቢ አርባ ምንጭ ነው በማለት ገልጸዋል።
የአርባ ምንጭ ህዝብ በጣም በጣም ሰላማዊና የፍቅር ህዝብ ታውቁታላችሁ። በጣም ሲደክመኝ፣ በጣም ሲጫጫነኝ ሄጄ relief የማገኝበት አካባቢ አርባ ምንጭ ነው። የሚገርም ህዝብ ነው።
አርባ ምንጭን የመጎብኘት እድል ላላገኙ ሰዎች ባስተላለፉት መልእክት የአርባ ምንጭ ፍቅር የሚናደፍ መሆኑን ተናግረዋል።
አርባ ምንጭ መጥተው ለማያውቁ ሰዎች አርባ ምንጭን የመጎብኘት እድል ላላገኙ ሰዎች በታማኝነት አንድ መልእክት ማስተላለፍ ፈልጋለሁ። ወደ አርባ ምንጭ እንዳትመጡ፣ ከመጣችሁ ትነደፋላችሁ። መውጫ የለም። አንዴ ከጀመረ አርባ ምንጭ ሁለተኛ ስለማይለቅ እንደኛ ከምትበላሹና በየሰበቡ ከምትመላለሱ አንዴ መጥቶ በዚያው መቅረት ስለማይቻል ደጋግማችሁ ለመምጣት አቅሙና ፍላጎት ከሌላችሁ ከመጀመሪያው እንዳትሞክሩት።
ጠቅላይ ሚኒስትሩ ጋሞዎች እንዳትሰለቹን ደጋግመን እንመጣለን ሲሉም ለጋሞ ሕዝብ ያላቸውን ፍቅር በአደባባይ መስክረዋል።
ጋሞዎች እንዳትሰለቹን ደጋግመን እንመጣለን። ውቦች ስለሆናችሁ፣ ውቦች ስለሆናችሁ፣ ፍቅር ስለምታውቁ፣ ሰላም ስለምትወዱ፣ እንግዳ መቀበል ማብላት ስለማይሰለቻችሁ፣ ምድራችሁም እጅግ ያማረና ውብ ሀገር ስለሆነ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም መናገሻ ሆናችሁ እንዳማረባችሁ እንድትዘልቁ፣ የፍቅርና የሰላም ምሳሌ እንድትሆኑ፣ ይህ ደግሞ እንዳይወሰድባችሁ በታላቅ ፍቅርና ትህትና ላሳስባችሁ እፈልጋለሁ።
ይህቺ ከሀገር መሪ አንስቶ በኢትዮጵያውያንና የውጭ ሀገር ዜጎች በልዩነት የምትመረጠው የቱሪዝም አድባር የጋሞ ርዕሰ መዲና ትንሿ ኢትዮጵያ አርባ ምንጭ ከተማ ዛሬም ጎብኚዎቿን በፍቅሯ እየተናደፈች ትገኛለች። ያከበራትን መሪ በፍቅሯ የገዛች የሰላም ተምሳሌት፣ ተናግረው የሚደመጡ ሽማግሌዎች ቤት፣ ተፈጥሮ አብዝቶ የባረካት ብዙ ጸጋዎችን የተጎናጸፈች ምድር ዳግም መሪዋን ለመቀበል ቀጠሮ ይዛለች።